ኦቦ አብይ
ነኝ።
እንደምን አመሸህ?
እግዚአብሔር ይመስገን።
እላለሁ። ይኸው ቤተ መንግስት የሚገባ net ነው ያለኝ። በቃ አልችልማ፣ ሌላ አይሰራም። ይሄኛው net ብቻ ነው ቆንጆ።
ሰሞኑን ደግሞ ጂጂ ኪያ ዶክተር አብይ አህመድ ጋር ደውዬ አናግሬዋለሁ ነው የምትለን። እንግዲህ እውነት አናግረዋለች የሚለውን ቪዲዮን እስከ መጨረሻው ድረስ በመከታተል መረጃውን ማግኘት ትችላላችሁ። እውነት ጂጂ ኪያ ዶክተር አብይን አናግረዋለች? እሱን እንግዲህ አናግሬዋለሁ ብላ የለቀቀችውን ቪዲዮ በስልክ ስታናግረው የሚያሳየውን ቪዲዮ አሳያችኋለሁ። ለመጀመሪያ ጊዜ ግን ወደዚህ ቻናል የመጣችሁ subscribe የምትለዋን በመንካት፣ ቪዲዮን ደግሞ ከወደዳችሁት like በማድረግ፣ ደግሞ ወደ ተለያዩ social media ዎች ላይ share በማድረግ እና ሀሳብ አስተያየት ካላችሁ ደግሞ comment ላይ ብትጽፉልኝ አነባለሁ። እንዲሰራላችሁ የምትፈልጉ የተለያዩ ቪዲዮዎች ካሏችሁ ሰራላችኋለሁ ማለት ነው። እና ወደ ዛሬው መረጃችን ስንመለስ ጂጂ ኪያ ዶክተር አብይ አህመድ፣ ጠቅላይ ሚኒስትር ዶክተር አብይ አህመድን አናግሬዋለሁ ነው የምትለው። እንግዲህ መግቢያው ላይ እንደተመለከታችሁት ቤተ መንግስት የሚገባ net ነው ያለኝ፣ እንግዲህ አልችልም ምናምን ብላ እደውላለሁ ስትል አድምጣችሁ ነበር። እና ምን ብላ አናገረችው የሚለውን ነገር አሳያችኋለሁ። ዶክተር አብይ አህመድ የተለያዩ ለውጦችን እሳቸው ወደ ጠቅላይ ሚኒስተር ከተመረጡ በኋላ የተለያዩ አይነት ለውጦችን ታይተዋል። ጂጂ ኪያ ደግሞ እንደ አክቲቪስትነት ነኝ እንደምትለው የተለያዩ አይነት ስድቦችን፣ የተለያዩ አይነት ነገሮችን በራሷ ዩቲዩብ ቻናል ላይ ስታስተላልፍ ተስተውሏል ማለት ነው። እናም በዚህ በወቅታዊ ጉዳይ በሆነው በሃጫሉ ሁንዴሳ ግድያ እሷ በተነሱት የሀገር ውስጥ ብጥብጥ በተነሳው ደስ ብሏት ነበር ማለት ነው። ኃይሌንም ግደሉት ስትል ተስተውላለች ማለት ነው። በራሷ የዩቲዩብ ቻናል ላይ ብዙዎችም ሀሳባቸውን እየሰነዘሩ ነው የሚገኙት በዚህ ጉዳይ ላይ። እና የዛሬው መረጃችን የሚሆነው አብይ አህመድን፣ ዶክተር አብይ አህመድን አናግረዋለች ወይ የሚለው ሲሆን፣ እርግጥ ነው እንግዲህ እሷ እንዳለችው በስልክ ደውዬ አናግሬው አግኝቼዋለሁ ነው ያለችው። በምን ጉዳይ ነው ያገኛቸው? በምን ብላ ነው? በወቅታዊ ጉዳይ ፓርላማ ይሄ የ6 ወሩን ጊዜ ተቃውሞ ድምጽ እንዲያሰሙልን ነው እንግዲህ ያለችው። እና ቪዲዮውን እስቲ ተመልከቱት፣ አናግሬያለሁ ያለችውን ማለት ነው። በያላችሁበት ቸር ሰንብቱ። ወደ ቪዲዮ።
ኦቦ አብይ
ነኝ።
እንደምን አመሸህ?
እግዚአብሔር ይመስገን።
Okay፣ አንድ መልእክት ማስተላለፍ ፈልጌ ነው።
እሺ።
ያው ለፓርላማ እንደቀረቡና ለኢትዮጵያ ፕሬዝዳንትነት እንደሚመረጡ እየሰማን ነው።
ከየት ላይ ነው?
እኛ የደወልነው ከጀርመን ነው እና እርሶም እንዲመረጡ ምኞታችን ነው።
እሺ፣ እየሰማሁ።
Okay፣ ዋናው ነገር ምንድነው? ነገ እንግዲህ በፓርላማ ስብሰባችሁ ላይ ለ6 ወር የወጣውን አዋጅ ተቃውሞት ድምጾትን እንዲያሰሙ ነው የምንለምኖት።
ነገ ፓርላማ አለ?